እያንዳንዱን ሰው በአካል ማግኘት ስላልቻልኩኝ ያቀድኩት ያሰብኩት ነገር አለ። ክርስቲያኖች ወንድሞች፣ የክርስትና ስሜ ገብረ ሕይወት ነው። Please እባካችሁን እንደ ጸጋችሁ እንደተሰጣችሁ ጸጋ በጸሎታችሁ አስቡኝ። አምናለው እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። እያወቅኩ አምላኬን እበድለዋለሁ፣ እያወቅኩ አምላኬን አሳዝነዋለሁ። በፊታችሁ እርሱ ሞገስን ሰጥቶ ያቆመኛል እንጂ እኔ እንኳን ኃጢአተኛ ነኝ። ግን የእናንተ ጸሎት ኃይል ኖሮት ከአምላኬ ከክርስቶስ ዘንድ ቀርቦ ምላሽ እንደሚያገኝ አምናለሁ እና ጸሎት አድርጉልኝ። ጌታ ኢየሱስ ክርስቶስ ሁላችን ይርዳን እና ያንን ነገር እውነት እናደርገዋለን። እሺ ኦ ቤታዬ የኔ ቆንጆ ነይ እስቲ በእናትሽ ሰላም በይኝ። ነሽ?
ሰላም ፈለገ፣ እንዴት ነህ?
እንደዚህ አይነት gift ለቄስ ይሰጣል?
አይ ተምታቶብኝ ነው፣ ይቅርታ።
አረ ችግር የለውም ችግር የለውም ቤታዬ፣ ስቀልድሽ ነው። እንዴት ነሽ በልኝ።
ሰላም ነኝ። እንዴት ነህ? ሰላም ነው።
ስላየሁሽ በጣም ደስ ብሎኛል ቤታዬ። ቁጥሬን እልክልሃለሁ እሺ፣ ሳትልኪ ስለቀረሽ ነው።
ወይ እንትን ላይ እኮ ምንድን ነው ቲክቶክ ዘግቶብን እኮ ረሳው። ቲክቶክ እኮ ዘግቶብኝ ነበር።
እሺ ቤታዬ፣ ቁጥሬን እንደዚሁ ልንገርሽ፣ ሁሉም ሰው ስለሚያውቀው አንድ ቁጥር ልንገርሽ። ኧረ እንዴት ነው ነገሩ? ቤታዬ ቁጥሬን ልጻፍልሽና ወይ ቴሌግራም ላይ መልእክት ታስቀምጭልኛለሽ አይሻልም?
እሺ ቁጥርን ጻፍልኝና አሁን እኔ እዚህ ጋር እንድታስታውሰው ሀይል በልክ እዚሁ እንዳለን።
አዎ ግድ ነው ግድ ነው። እና ተወዳጆች ምንድነው መሰላችሁ አስቤ ያሰብኩት ክርስቲያኖች ወንድሞች እንድትረዱ ይፈልገው ቤታዬም ከመጣች አይቀር እንድትረዳ የሚፈልገው ነገር ምንድነው መሰላችሁ? እዚህ ቲክቶክ platform ላይ ከነ ቤታ ጋር ስናወራ ከነ ጃኒ፣ ከነ ፊዮና፣ ከነ ቤላ፣ ከነ ኪዲ፣ ከነ ኬኒ የመርካቶ፣ ከሌሎችም በተለያየ አይነት content ካሉ እህት ወንድሞቻችን ጋር ስናወራ ክርስቲያኖች ታውቃላችሁ ራሳቸውን ለማጥፋት ራሱ ተዘጋጅተው ያሉ ሰዎች ድንገት ይሰማሉ ቃል እግዚአብሔር። አሁን እኮ የምናወራው ነገረ ስላሴን አይደለም፣ ነገረ ክርስቶስን አይደለም፣ ይሄ አላረል doctrinal issue የሚባሉ ነጥቦችን አይደለም የምናወራው፣ ስለ መንፈስ ህይወት ነው የምናወራው። እና ስለ መንፈስ ህይወት ስናወራ ሰዎች ይማራሉ። ለምሳሌ ቤታዬ ወደፊት እንግዳችን ሆና መታ ስለ ትዳር፣ ስለ መንፈሳዊ ትዳር ለምሳሌ በቤተክርስቲያን ውስጥ ያለን አማኞች የትዳር ህይወታችን ምን መምሰል አለበት ብላ ነጥብ አንስታ ስናወራ ስንወያይ በትዳር ህይወት ውስጥ ያሉ ባልና ሚስቶች በተለያየ ቦታ ላይ ሆነው ሊሰሙን ይችላሉ። የተኮራረፉ ባልና ሚስቶች ባል መኝታ ቤቱ፣ ሚስት ሳሎን ተቀምጣ ልትሰማን ትችላለች። ይሲ አስታራቂ በሌለበት ሰዓት ይሄ ቲክቶክ platform ተጣልተው ያሉ ባልና ሚስቶችን ሊያስታርቅ ይችላል ማለት ነው። በቁም ነገር ነው የምላችሁ፣ እንዲህ አይነቱ ጉዳይ ገብቶን ስለሚያውቅ ማለት ነው። እና በጣም ይጠቅማል፣ በጣም ይጠቅማል። በዚህ ሰዓት ተስፋ ቆርጠው በቃ እግዚአብሔር ተስፋችን አይደለም ብለው ከገጠማቸው ችግር የተነሳ ከደረሰባቸው ጉዳት የተነሳ አዝነው የተቀመጡ ብዙ ሰዎች አሉ። ኦርቶዶክስን ፕሮቴስታንት የሆኑ ሰዎች ለምን እነዛን ፕሮቴስታንት የሆኑ እህቶች ወንድሞቻችንንም no ነገረ ድህነት ሲናወራ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይስ አያገኙም ብንላቸው አይጠቅማቸውም። Guys በመጀመሪያ ኑ ክርስቶስ ይወዳችኋል። ክርስቶስ ከኃጢአት ሁሉ የሚያነጻ አምላክ ነው። ይህንን ፍቅር የሆነን ቃል ስትነግሯቸው ልባቸው ተስፋ ያገኛል። እኔ ሰላም ያጣችሁ ሰዎች specially እኔ ከፍቶኛ ቃል በጣም በህይወቴ ብታይ በጣም ከፍቶኛ ቃል በህይወቴ በጣም ብቻ ብዙ ነገሮችን አልናገር እና በጣም ካዘንኩባቸው አጋጣሚዎች አንዱ አሁን ነሐሴ 25 እጅግ በጣም የምወዳት ሴት አያቴ አርፋ ነው። በጣም የምወዳት ሴት አያቴ እና ክርስቲያኖች ምንም ነገር ሊያጽናናኝ አልቻለም ነበር። ምንም ነገር ማለት በቤተ ክርስቲያን አገልጋይ በሆኑ ካህናት ራሱ እስከምተች ድረስ ተው እንጂ አንተ እኮ አገልጋይ ነህ፣ እናትህንም ልታጽናና ይገባል፣ እህቶችንም ልታጽናና ይገባል፣ አያትንም ልታጽናና ይገባል፣ አጎቶችህን፣ አክስቶችህን ሁሉንም ልታጽናና ይገባል እየተባልኩ። ቤታዬ አለሽ አይደለ? ምናልባት
አለ አለ፣ እየሰማ ነው። ችግር የለውም አለ።
Guest ላይ እሺ፣ አንዳንድ ጊዜ ፈልግና ይዟለሁ።
አለ እየሰማሁ ነው። No፣ ችግር የለውም። ኧረ እኔ ምንም እኮ እያደረኩ አይደለም። አለው እየሰማሁ ነው።
እና እኔ አሁን ቤተክርስቲያን ውስጥ ስለምታገኙት ሰላም ለመናገር ፈልጌ ነው። እና ምን አይነት ሁኔታ ላይ ነበረ የነበርኩት መሰላችሁ? ለወላይታ ሀገረ ስብከት ብፁዕ አቡነ ይስሐቅ ጋር ለአብነት ትምህርት ቤቱ የሚሆን 200,000 ብር አሰባስብልኝ ብለው ነበረ። እዚህ ቲክቶክ platform ላይ ለወር ቀለባቸው ማለት ነው። እና አብነት ቤት ውስጥ ላሉ 40 ተማሪዎች የወር ቀለብ የሚሆን 200,000 ብር አሰባስቤ ሄድኩኝ። በጣም ደስ እያለኝ ነሐሴ 24ን እዛ ለማንገስ ማለት ነው። እና ማረሰው ቀን ነው። እና እዛ ሄድኩኝ። ብፁዕ አባታችንን እናገኘኋቸው፣ እሳቸው መረቁን፣ ተባረክን። ከደጁ በጣም ረድኤት በረከት አግኝተን ነሐሴ 25 መመለስ ጀመርን ክርስቲያኖች። እና መመለስ ስንጀምር መሀል መንገድ ላይ ተደውሎልኝ፣ ሴት አያቴን በጣም ነው የምወዳት። አሁን ያለሁበት ክፍል ክርስቲያኖች የእሷ ክፍል ነው። አሁን እኔ ያለሁበት ክፍል የእሷ ክፍል፣ ሁሉም ነገር እሷን ያስታውሰኛል። ሁልጊዜ ስወጣ በደንብ ስሚያት ነው የምወጣው። በደንብ እቅፍ አድርጊያት በቃ አርጅታ ራሱን ለፋታለሁ ብታይ እቅፍ አደርጋታለሁ ምናምን። እና የዛን ጊዜ ገዳም ሲሄድ ግን በደንብ ሳልስማት ነበር የሄድኩት። እና ሄጄ በ25 ስመለስ ነሐሴ 25 በጣም የምወዳት አያቴ እዚሁ ክፍል ውስጥ ተገንዛ አገኘኋት። እና ክርስቲያኖች በጣም በህይወቴ በጣም ያዘንኩበት ቀን ነበረ። አሁንም በጣም ስለምትናፍቀኝ ነው ትንሽ emotional የምሆነው እንጂ አምናለሁ እግዚአብሔር አምላክ ነፍሷን በአብርሃም በይስሐቅ በያዕቆብ አጠገብ እንደሚያሳርፈው አምናለሁ። እና በጣም ከባድ ነበር። ለእሷ ብዬ ብታይ ከዝዋይ 10 ኪሎ አሳ ነበር ገዝቼ የመጣሁት። 10 ኪሎ አሳ ለአያቴ ብዬ ማለት ነው። ማንም ሳይነካባት እሷ ብቻ ትበላለች ብዬ 10 ኪሎ አሳ እና ይዤላት የመጣሁትን ነገር ሳታይ በቃ የመጨረሻ time ላይ ውሃ ራሱ ቢጠማት ውሃ እንኳን ሳላጠጣት mother አረፈች እና በጣም ነበር የከፋኝ guys። የዛ moment ላይ በነገሮች በጣም አዘንኩኝ። Especially የዛን time ላይ 2016 ዓመተ ምህረት በጣም ብዙ ነገሮችን struggle ማድረግበት time ነበረ። በጣም ብዙ ነገሮችን ጌታ ፈቃዱ ሆነ። እሷም ሄደች። ነፍሷን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። እና ቤተ ክርስቲያን ሲሄድ ያገኘሁት ሰላም ልነግራችሁ አልችልም። ቤተ ክርስቲያን ውስጥ ክርስቲያኖች እነዚህ ሻኩር የሚባሉ አሉ አይደለ? የሚንጠለጠሉ ክብ ቤተ ክርስቲያን ላይ። እና Jesus ቤተ ክርስቲያን ውስጥ ቁጭ ስትሉ የትኛውም ሰባኪ ሰብኳችሁ የማታገኙትን ሰላም ታገኛላችሁ። የትኛውም ሰባኪ ለቅሶ ቦታ ላይ ከማገለግልበት ደብር ከገርጂ ማርያም፣ የኔ እናት ከምታገለግልበት ደብር ከገነተ ኢየሱስ፣ አጎቴ ንስሐ አባቱ ካሉበት ደብር ከፈረንሳይ ጊዮርጊስ ቤተ ክርስቲያን ከሶስቱም ደብር ብዙ ካህናት ነው የሚመጡት። የሚያውቁኝ ሁሉ በነገራችን ላይ ሊያጽናኑ ሞክሯል። ምንም ነገር ሊያጽናናኝ አልቻለም። እግዚአብሔርን ነው የምላችሁ፣ ምንም ነገር። ቤተ ክርስቲያን ሄጄ ቁጭ ስል ግን በቃ ሁሉም ነገር ያጣሁት ሰላም መልሼ ማግኘት ጀመርኩ። እነዛ ሻኩር ምሳሌነታቸው የምን እንደሆነ ከዚህ በፊት ነግሬያችኋለሁ አይደል ክርስቲያኖች?
እነዛ ሻኩሮች ሄሮድስ ክርስቶስ በተወለደ ጊዜ ያስፈጃቸው ሕፃናት ምሳሌ ናቸው። የሰማዕታት ምሳሌ ናቸው። ሰማዕታቱ በሚጮሁት ጩኸት አይደንቅም? እኛ ሰላም እናገኛለን። ስለ ክርስቶስ እየታረዱ በሚጮሁት ጩኸት አይገርምም? እኛ ቁጭ ብለን እዛ ሰላም እናገኛለን። ዓለም የማይሰጣችሁን ሰላም ቤተክርስቲያን ትሰጣችኋለች። እኔ እግዚአብሔር ኑ እንዋቀስ ይላል። ኑ እንዋቀስ። Okay፣ እስቲ እናንተ ለእኔ ታዘዙ፣ ህይወታችሁን በምድር በረከት ካልባረኩት እስቲ ኑ እንዋቀስ ይላል። በተመሳሳይ ክርስቲያኖች ይኸው ኑ እንዋቀስ ከኔ ጋር እስቲ በዚህ ሰዓት በትዳር ህይወታችሁ በጣም የተከፋችሁ ሰዎች፣ በጣም የተከፋችሁ፣ በጣም የተጨነቃችሁ፣ ሁሉ ነገር ከአቅማችሁ በላይ የሆናችሁ ጥንዶች እስቲ በቃ ወንድሜ ጓደኞችን ማማከር ምናምን ተውና እስቲ ሂድ ቤተክርስቲያን። እህቴ ለእናትሽ ለአባትሽ ለእህቶችሽ እንዲያርጉኝ በዚህ ወጥቶ በዚህ ገብቶ ብለሽ ባልሽን ማማቱን ተይውና አንድ ጊዜ እስቲ ሂጂ ቤተክርስቲያን። ጸጥ ብላችሁ እስቲ ቁጭ በሉ። ዓለም ያልሰጣችሁን ሰላም፣ ሰዎች በእውቀታቸው ብልሃት ተናግረው ማሳመን ያቃታቸውን ያንን የትልቅ የሆነን ጥበብ የሚመስል ጥያቄ እንኳን መመለስ የሚችል በጣም ቅዱስ የሆነ መንፈስ አለ ቤተክርስቲያን። ምክንያቱም ክርስቶስ ነው። ክርስቲያኖች፣ የቤተክርስቲያናችን ራስ ክርስቶስ ላችሁን። አዎ game ስትጫወቱ ገንዘብ አለው፣ ምንም ችግር የለውም። መጫወቱ መዝናናቱ ምንም ችግር የለውም። ትልቅ ቁም ነገር ግን አለው። ክርስቲያኖች፣ እኛ እንደ ቀልድ በምናነሳት ነጥብ የብዙ ሰው የቤቱ ቀዳዳ በነገራችን ላይ ሊደፈን ይችላል። በትንንሽ ነገር፣ በጣም ትንንሽ በምትሉት ነገር፣ እናንተ ተራ በምትሉት ነገር የብዙ ሰው የልቡ ቋጠሮ ሊፈታ ይችላል። ማቴዎስ ወንጌል ላይ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ካስታወሳችኋት ክርስቶስ okay እጁን ጭኖባት አይደለም የተፈወሰችው። በጣም ሰው በማያስበው አይነት መልኩ የቀሚሱን ዘርፍ፣ okay የቀሚሱን የጨርቁን ጫፍ ነክታ ነው የዳነችው ያቺ ሴት፣ 12 ዓመት ደም ሲፈሳት የነበረች ሴት። እና የብዙ ሰው መዳንም ልክ እንደዚህ ቅጽበታዊ ነው። በቃ በማታውቁት ጉዳይ ድንገት ቤታ እኛ ጋር መታ ባወራችሁ ትንንሽ ነገር የብዙ ሰው ነገር ይፈታል። የብዙ ሰው ችግር okay። ሰው ያው የሚድነውም እንደ እምነቱ ስለሆነ ማለት ነው። እና ክርስቲያኖች እግዚአብሔር ይመስገን ይሄ አሁን እያደረግነው ያለው አገልግሎት የብዙዎችን ሕይወት እያንኳኳ ነው። የብዙ ሰዎችን ሕይወት በር እያንኳኳ ነው። ጌታ የተመሰገነ ይሁንና በቻልነው አቅም አሁንም ጌታ ከረዳን ከዚህ የበለጠ ቅድስት ቤተክርስቲያንን እናገለግላታለን። ግን ክርስቲያኖች ወንድሞች፣ ከምን ጊዜውም በላይ የእናንተ እገዛ ደግሞ ያስፈልገናል። Okay፣ እናንተም positive ሆናችሁ ነገሩን በመረዳት especially ደግሞ እንደ ቤታ ያሉ እህቶች እዚህ ቲክቶክ platform ላይ ያላችሁ ሁላችሁም በቀናነት ያው ቢታዬ እግዚአብሔር ያክብርልን፣ አንቺንም እነ ቤትሻ እነ ጄሪ እናንተ ነው እግዚአብሔር ያክብርልን። ሌሎችም እህቶች ወንድሞች ሁላችሁንም እግዚአብሔር ያክብርልን። እኛን ሳትንቁ ታናናሾች ሆነን ሳለ እግዚአብሔር ምስክር ታናናሾች ሆነን ሳለ እኛን ሳትንቁ ወደ እኛ ቀርባችሁ እኛ ለምንላት ነገር በአጠቃላይ ታዛችሁ ለምታደርጓት ነገር በአጠቃላይ ደግሞ ለሁላችሁ የነፍስ ዋጋ ያደርግላችሁ ማለት ነው የምፈልገው። የምሰጡት ሀሳብ ካለ እድል ስጣችሁ።
ፈለገ ሰላም ነው። እንዴት ነህ?
እንዴት ናችሁ?
እከታተላለሁ፣ ብዙ እከታተላለሁ ትምህርት።
ኮፍያ ያደረግሽው ቤቲ ነሽ። ኮፍያ ያላደረግሽው ደግሞ ጄሪ ነሽ።
ይቅርታ፣ ፀጉሬ ስለተንጨባረረ ነው።
አዎ ችግር የለውም።
እንዴት ነው? ሰላም ነው።
እንዴት ናችሁ?
በዓል እንዴት ነበር?
በአሁኑ እሑድ መቅረት አይቻልም።
አንቀርም፣ በእውነት እውነት አይቻልም።
በጣም ጥሩ።